ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ አገልግሎት የዩቲዩብ ቤተሰቦቻችን፣ በጂኤምኤም ቴሌቪዥን፣ በቲክቶክ የምታገኙን ወገኖቻችን እንዴት ሰነበታችሁ? በእግዚአብሔር መንግሥት ውስጥ ይልቁንም ደግሞ የጌታ የኢየሱስ ክርስቶስን ዳግም መምጣት አስመልክቶ እንደ መለከት እየጮኸ የሚገኘው የምፅዓቱ አዋጅ ነጋሪ አገልግሎት እነሆም በዚህ ሳምንት ከዚህም ከዚያም እንደ ምልክቶች ይሆናሉ ያልናቸውን መራርጠን እኛም ነቅተን ሌሎችንም እንድናነቃቃ ያሰባሰብናቸውን መረጃዎች ይዘንላችሁ መጥተናል። በመላው ዓለማት ያላችሁ በተለያዩ ጉዳዮች የምታበረታቱንና አይዞነታችሁንም ከእኛ ጋር የሆነ እግዚአብሔር አብዝቶ ይባርካችሁ። በድጋሚም አብራችሁን ሁኑ። በመዝሙረ ዳዊት በምዕራፍ 104 ቁጥር 19 ላይ እንደዚህ ይላል፣ ጨረቃን የወቅቶች መለያ አደረካት፣ ፀሐይም የምትጠልቅበትን ጊዜ ታውቃለች ይለናል። እግዚአብሔር የፈጠራት ፀሐይ ከማብራቷና ለሰው ልጅ ከምትሰጠው ጥቅም በላይ የተሰጣትን ትእዛዝ ከፈጠራት አምላክ አክብራ በመገዛት እንደምትፈጽምም ጭምር ይነግረናል። እጅግ ያስደንቃል። እቺ ማለዳ በቅላቷ ከወደ ምስራቅ ብቅ የምትለው የሌሊቱን የጨለማ አድማስ አልፋ ወገግ በማለት የምትጀምረዋ ሞቅና ደመቅ እያለች ግለቷ ብርሃኗም እየጨመረ እየጨመረ መጥቶ ጠራራ የሚል ስያሜ እስከሚሰጣት ትደርስና እንደገና ደግሞ ግለቷም መለብለቧም ቅንስና ቅዝቅዝ በማለት የነበራት የድምቀት ቀን ፍዝዝ ብሎ ወደ መሰወሩ ትደርሳለች። ፈነጠቀች እንዳልተባለች ጠለቀች የምትባልበት ሰዓቷ ጋር ትደርሳለች። ቃሉ እንደሚለን ታዲያ የምትጠልቅበትን ጊዜ ታውቃለች ይለናል። የምጠልቅበት ሰዓቴ ደረሰ፣ ሳበራ የዋልኩበት ቀኔ አበቃ። ከዚህ በኋላ አልችልም፣ አልተፈቀደልኝም፣ የፈጠረኝ በቃሽ ብሎኛል፣ አቅምም የለኝም። ያለኝ አማራጭ ጨርሺ ከተባልኩኝ ዘንዳ ጊዜን ጠብቄ ማጠናቀቅ ነው። ለሁሉም ጊዜ ለሁሉም ዘመን አለው ያለች ትመስላለች። የምጠልቅበት ሰዓቴ ደረሰ ብላ ታውቃለች። የተመደበላትን ጊዜ ምንም ሳታባክን ተጠቅማበት ጠቅማ አገልግላ ትጨርሳለች። ለመሆኑ የዓለም ብርሃን የምድርም ጨው ነሽ የተባለችዋ ድንኳን ዘላለሜ ያስደረጋት ማን ነው? ይልቁን ከምድር ከዓለም system ና የሕይወት ስርዓት የምትጠልቅበት የምታቆምበትም ጊዜ እንዳላት እሱም ሰዓት እንደደረሰና ዓይኗ ስር እንደተጠጋ ተረድታ ይሆንን? ከፀሐይቱ መማር ይቻላልና። መንፈስ ቅዱስ ይኸው ደግሞና ደጋግሞስ አይደል ጆሮ ያለው ይስማ የሚለን? ምልክቶቹ በሙሉ የጎላ ድምፅ አላቸው። ቤተ ክርስቲያን ሆይ መጥለቂያሽ ደረሰ እኮ የሚል። የምድር ቆይታዋን ጨርሳ ወደ ሌላ አስደናቂ ክብር ልትገባ በጣት የሚቆጠሩ ጊዜያት እንደቀራት አውቃ አንዳችም የሚባክን ሰዓት ሳይኖራት ይልቁንም በወንጌል ሥራ ላይ የተለየ ፍጥነት ሊኖራት ግድ ይለዋል። ፀሐይ መጥለቋ የማይቀር ነው። አልጠልቅም ብላ መከራከርም አትችልም። በተሰጣት የተፈጥሮዋን ዑደት ጠብቃ መሄድ የእርሷ ፈንታ ነው። ለእኛም ይሄው ነው። ሰው ሊሻገረው የማይችለው ዳርቻ ተደርጎለታል ተብሎ ከተጻፈለት ለክርስቶስ ሙሽሪትም ማንም የማያውቀው አብ የቀጠረላት ወራት ቀንና ሰዓት አላት። ሚስት ልትሆን ወደ ሰማያዊው ክብሯ ውስጥ መሄዷ ግድ ነው። የሚናፍቃት ሙሽራ አለ፣ እሷም የምትናፍቀው ሙሽራ አላት። ይህም የልዑል እግዚአብሔር እንጂ የሰው ዕቅድ አይደለም። መንፈስ ቅዱስ ንጥቀት ደረሰ፣ መቋጫሽ ጋር ቀርበሻል እያለ በቃሉም በራእይም በትንቢትም ብዙዎች በሚያዩት ሕልምም ዓለማት ላይ በምናያቸው ምልክቶችም በየቀኑ እየተናገረ እንዴት እንደ ፀሐይቱ መጥለቃችንን አናውቅም። ያወቀ ደግሞ በጣም ይተጋል፣ ይነቃል፣ ያነቃቃል። ይህን ያህል ካልኩኝ ገታ ላድርግና ደግሞ ወደ ሰሞነኛዎቹ መረጃዎች ሻገር ልበል። ለቀዳሚነት ወደ ያዝነው ዜና እናልፋለን። ብስራት ታደሰ ነኝ። ውድ የምፅዓቱ አዋጅ ነጋሪ ተመልካቾች፣ የኢትዮጵያ አብያተ ክርስቲያናት ኅብረት 50ኛ ኢዮቤልዩ ክብረ በዓልን ምክንያት በማድረግ በተጨማሪም ለዘመናት የኢትዮጵያን በረከት ይዞ የሚጋልበውን የአባይ ወንዝን መጠናቀቅ አስመልክቶ የዓመቱ መጀመሪያው ቀን ላይ ደማቅ ክብረ በዓል በመስቀል አደባባይ ተዘጋጅቶ ነበር።
እግዚአብሔር በተካደበትና እንዲሁም የንጹሐን ሰዎች ደም በፈሰሰበት አደባባይ ላይ እግዚአብሔር ነግሶና ከብሮ ይታያል ያሉት የህብረቱ ፕሬዝዳንት ፓስተር ጻድቁ አብዶ ሲሆኑ፣ ቄስ ዶክተር ቶሎሳ ጉዲናም ሕያው የሆነውን መልእክት ይዘው በመምጣት ለኢትዮጵያ ትንሣኤዋ መጥቷል በማለት በአንድነትና በህብረት አንድ ላይ ከቆምን እግዚአብሔር ከዚህም በበለጠ ሀገሪቱንና ሕዝቡን ለመባረክ ተዘጋጅቷል በማለት መልእክታቸውን አስተላልፈዋል። እግዚአብሔር ለምድሪቱ ካስነሳቸው መካከል ዘማሪ በረከት ተስፋዬና ዘማሪ ሰለሞን አለሙ ምስጋናን ውዳሴንም በማቅረብ አገልግለዋል። የኢትዮጵያ አብያተ ክርስቲያናት ኅብረትም በመዝሙር 126 ቁጥር 3 እግዚአብሔር ታላቅ ነገር አደረገልን ደስም አለን የሚለውን የምስጋናን ጥቅስ በመጥቀስ የኢትዮጵያን ትንሣኤ አብስረዋል። በዚህ ጉባኤ ላይ የተጋበዙ በርካታ ጌታን የማያውቁ ሰዎች ጌታ ኢየሱስን እንደ ግል አዳኝ አድርገው ወደ እግዚአብሔር መንግሥት ተቀላቅለዋል። ጌታ ኢየሱስ ዳግም ከመምጣቱ በፊት እግዚአብሔር ከላይ ከአርያም ጊዜውን ጠብቆ ፍትሐዊ ፍርድን ለኢትዮጵያ በመስጠት ለሺህ ዓመታትና ዘመናት የኢትዮጵያን በረከት ሲጋት የነበረውን የፈርዖን አምላክን በማንኮታኮት ከመንገድ ዞር አድርጎታል። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ዳግም እስኪመጣ ድረስ በሶፎንያስ ላይ ከኢትዮጵያ ወንዞች ማዶ የሚማልዱኝ የተበታተኑት ልጆቼ ቁርባኔን ያመጣሉ በማለት የተተነበየው በሙላት ሊፈጸም ቀርቧልና ራሳችንን ለማይቀረው ክስተት እንዘጋጅ፣ ሌሎችንም እናዘጋጅ የሚል ምክራቸውን ለግሰዋል ተንታኞቹ። እውነት ነው። እንግዲህ በምድራችን ላይ ያለውን የለውጥ ልቀት ከፍጥነቱ ጋር ስንመለከት የእግዚአብሔር እርዳታ እንዳለበት ሳይታለም የተፈታ ነውና የምጽአቱ አዋጅ ነጋሪ አገልግሎትም ታላቅ ደስታውን ይገልጻል። የብዙ ዓመታትም የጸሎታችንን መልስ ስለሆነ እግዚአብሔርን እጅግ አድርገን እናመሰግነዋለን። ይህ እንዳለ ሆኖ ቤተ ክርስቲያንን በወንጌል እርሻ ላይ ለውጥን ከፍጥነት ጋር በማያያዝ ሰርጓ ደርሶ ሙሽራው ሊወስዳት በሩ ጋር እንደደረሰ ገብቷት ገጸ በረከቷ የሆነውን የሚድኑትን ሰዎች ይዛለት እንድትቀርብ የመንፈስ ቅዱስና የእኛም ጥሪ ነው። ውድ የምጽአቱ አዋጅ ነጋሪ አገልግሎት ተመልካቾቻችንና አድማጮቻችን፣ ይህ ዘመን የፍጻሜ ፍጻሜ መዳረሻ ጠርዝ ላይ እንደ መድረሳችን መጠን በተለይም ደግሞ የምስራቹ ወንጌል ሲነገርና ሲሰበክ የሚያበሳጨው ሰይጣን ከምንጊዜውም በላይ በክፋትና በጨካኝነት የተገለጠበት ጊዜም ቢኖር ይህ ዘመን ነው። በተለይም ደግሞ በሙላት እንዳይገለጥ እንቅፋት የሆነችበት የክርስቶስ ቤተክርስቲያን እንደሆነችም አሌ የማይባል ሐቅ ነው። ከክርስቶስ ሞትና ትንሣኤ በኋላ ወንጌልን ተሸክመው በዓለም ዙሪያ የሰበኩት ሐዋርያት ሰማዕት ሆነውና እንደ ሻማ ቀልጠው ወንጌሉን በዱላ ቅብብል እኛ ጋር አድርሰውልናል። የዛሬው ትውልድም ይህንን አደራ በመረከብ ጌታ ዳግም እስከሚገለጥበት ጊዜ ድረስ የምስራቹን ወንጌል በኃይልና በስልጣን ይሰብካል። ታዲያ ልናወጋችሁ የወደድነው ጉዳይ አሜሪካንን የሐዘን ድባብ ውስጥ የከተታትን ጉዳይ ይሆናል። የኢትዮጵያ አዲስ ዓመት ዋዜማ ሌሊት ላይ የተሰማው ክስተት አሳዛኝና ምናልባትም በአሜሪካን ታሪክ የዘመኑ ሰማዕት ሆኗል የተባለው አሜሪካዊው ቻርሊ ኪርክ የተባለ ከመንፈሳዊ ዓለም እጅግ ርቆ እየነጎደ ያለውን ብልሹ ትውልድ በወንጌል እውነት የሚሞግትና የሚያነቃ፣ ከተሳሳተበትም መንገድ እንዲመለስና መስመር እንዲይዝ በመላው አሜሪካ ግዛት በመንቀሳቀስ የሚያገለግል ወንድም ነበረ። ይሁንና ይህንን አገልግሎት የሚጠላና የሚጸየፍ አንድ ታይለር ሮቢንሰን የተባለ የ22 ዓመት ወጣት ጥላቻን በማርገዝና በአጋንንታዊ አስተሳሰብ በመሞላትና በአንድ አደን ጠመንጃ በማነጣጠር ለህልፈት አብቅቶታል። የአገሪቱ የጸጥታ ክፍልም ኤፍቢአይም ከየቦታው ካሉ ካሜራዎች የተቀረጹ ቪዲዮዎች አማካኝነት በቅጽበት ማንነቱን በማውጣቱ የገዳዩ አባት የልጁን ማንነት ወዲያውኑ በማወቁ በጠቆመው ጥቆማ መሰረት ለጸጥታ ኃይሎች አሳልፎ ሰጥቶታል። ከዚህ ግድያ በስተጀርባ ማን እንዳለ በማጣራት ላይ ይገኛል። የአሜሪካ ፕሬዝዳንት ማዘናቸውን ጽኑ እንደሆነ ትሩዝ በተባለ ድረ ገጻቸው ላይና እንዲሁም በቪዲዮ መልእክታቸው ገልጸዋል። በተጨማሪም የአሜሪካ ባንዲራ ለ3 ቀናት ዝቅ ብሎ እንዲውለበለብ አዘዋል። ቻርሊ ኪርክ Turning Point USA ማለትም አሜሪካንን ወደ ቀደመው ማንነቷ መመለስ የሚል ራዕይን በማንገብ በዩኒቨርሲቲዎች በመንቀሳቀስ የሊበራል ርዕዮት የሚከተሉ የግራ ዘመም ፖለቲከኞች በአሜሪካን ግዛቶች የተከሉትን ሰንኮፍ እግር በእግር እየተከተለ የሚያፈርስ ሰው እንደነበር ምንጮች ያወጋሉ። በተያያዘም ዜና ከጽንፈኛ ሙስሊሞች ለማምለጥ በስደት በደቡባዊ የፈረንሳይ ክፍል በሊዮን ከተማ ይኖር የነበረ አንድ የኢራቅ ተወላጅ አካል ጉዳተኛ የሆነ ነዋሪ በየአደባባዩ የጌታ የኢየሱስ ክርስቶስን የምስራች ወንጌል የሚሰብክና የሚመሰክር ወንድም ነበረ።
ታዲያ በሰሞኑ እንደተለመደው በአንዱ አደባባይ ሰብኮ በዊልቸሩ ወደ ቤቱ በሚሄድበት ጊዜ አድፍጦ ያሸመቀ አንድ ጽንፈኛ ሙስሊም አንገቱ ላይ በመውጋት ሰማዕት ሆኖ አልፏል። ይህ ግለሰብ ጌታ ኢየሱስ በዘመኑ ይናገርበት የነበረውን የአረማይክ ቋንቋ ተናጋሪዎች ዝርያ እንዳለውም ታውቋል። አሁን እንግዲህ ዳዊትም በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እንደሚል በአንድም ይሁን በሌላ ሰዎች የጽድቅ ሰው ሆነው ጨለማን በብርሃን ተገዳድረው እውነትን በአደባባይ ገልጠው የሰማዕት ህልፈት ሊያልፉ ይችላሉ። የዘመናችንም ወጣት የብዙዎች ምሳሌ መሆን የቻለውን የእግዚአብሔር ሰው ይህች ዓለም አጥታዋለች። ቢሆንም ሚሊዮኖችን አስጀግኖ ታላቅ ንቅናቄን አስፈጥረዋል። አንዲት ቅንጣት ካልሞተች በስተቀር ብዙ ፍሬ እንደማታፈራ በኢየሱስ ክርስቶስ የተነገረው እውነታ በግልጽ የታየበት ነበር ለማለትም ያስደፍራል። ይሄው አብዮት ከዋይት ሃውስ ቢሮ ጀምሮ እስከ ተራ እስከሚባለው ህብረተሰብ ድረስ፣ ከሕፃናት ጀምሮ እስከ ሽማግሌ፣ የቀለም፣ የዘር፣ የአገራት ድንበር ሳይገድበው እንደ ማዕበል የሆነ እስካሁንም ድረስ ገና ያልበረደና ለነገም ትላልቅ ድግሶችን ያስደገሰ ሆኖ ተገኝቷል። እንዲህ ያለ ተጽዕኖ አምጪ ሆኖ ማለፍ ደግሞ የክብርም ክብር ነው። ክቡራትና ክቡራን፣ የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት ይህን ዘመን ማትመረምሩ እንዴት ነው ተብሎ በኢየሱስ ክርስቶስ የተጠየቀውን ጥያቄ ምላሽ ለመስጠት መረጃዎችን በመጠቆም የቤተ ክርስቲያንንም የሰርጓን መዳረስ አስመልክቶ ጥቂት ስለመቅረቱ ማዘጋጃ መለከት ነፊ እወጃ አገልግሎታችንን ነው። ወደሚቀጥለው መረጃችን ስንሸጋገር ደግሞ አሳሳቢውና ዋነኛው የጌታ ኢየሱስን መምጫ ከሚያፋጥኑት ክስተቶች መካከል ያለውን እናጋራችሁ። በአንደኛ ተሰሎንቄ ምዕራፍ 5 ከቁጥር 1 እስከ 4 ወንድሞች ሆይ፣ ስለ ዘመናትና ስለ ወራት ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲሁ ይመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋልና። ሰላምና ደህንነት ነው ሲሉ ያን ጊዜ ምጥ እርጉዝን እንደሚይዛት ጥፋት በድንገት ይመጣባቸዋል፣ ከቶም አያመልጡም። እናንተ ግን ወንድሞች ሆይ፣ ቀኑ እንደ ሌባ ይደርስባችሁ ዘንድ በጨለማ አይደላችሁም ይላል። ታዲያ ባለፉት ቀናት በመካከለኛው ምስራቅ እየተሰማ ያለው ወሬ በእጅጉ አስፈሪና አሳሳቢ እየሆነ መጥቷል። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ቁጥር 20 ላይ ኢየሩሳሌም ግን በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደቀረበ እወቁ የተባለው ትንቢት ሊፈጸም ጫፍ የደረሰ ይመስላል። ከሰሞኑ እስራኤል የጥቅምት 11ዱን ጥቃት ያቀናበሩና ያዘዙ የሐማስ ጽንፈኛ መሪዎች ተደብቀውበታል የተባለውን በኳታር የተጠለሉበትን ስፍራ አነፍንፋ በመድረሷ የአየር ጥቃት በማድረሷ ሳቢያ ከነዚህ ጽንፈኞች ጋር ሲያሴር የነበረ አንድ የኳታር ጄኔራልና አብረውት የነበሩ ጭምር በመገደላቸው ኳታርም የበቀል አጸፌታ እንደምትመልስ ዝታለች። ምናልባትም ተፈላጊ የሆኑት የሐማስ ጽንፈኞች ሳይተርፉ እንዳልቀረም ተነግሯል። እስራኤልም በአሁኑ ሰዓት ጋዛን ወደ ግዛቷ ለመጠቅለል የጀመረችውን ዘመቻ የተባበሩት መንግስታት ለፍልስጤም የሀገርነት አዋጅ ሊያውጅ በፈረንጆቹ September 22 በቀጠሮ ቀናት ብቻ የቀረው ስብሰባ ከመድረሱ በፊት ጦርነቱን ልታገባድድ ጫፍ መድረሱም ታውቋል። መረጃዎች እንደሚሉት ከሆነ በቀጣይም ፊቷን ወደ ግብፅና ቱርክ ሳታዞር አትቀርም ይላሉ። እነዚህንም ጽንፈኞች ያስጠለለ የትኛውንም ሀገር አጠቃለሁ በማለት እስራኤል አስጠንቅቃለች። ይህንን ዛቻ ተከትሎ ጎረቤት የአረብ ሀገሮች ቁጣ ተቀጣጥለዋል። ታዲያ ተንታኞች እንደሚሉት ከሆነ ይህ ክስተት የ1967 የስድስቱ ቀን ጦርነትና እስራኤል በጠላቶቿ መከበቧን ያስታውሳል ይላሉ። ይህ በእንዲህ እንዳለ እስራኤል የጋዛ ጦርነቱን ሙሉ በሙሉ በመድፍና በታንክ እንደዚሁም በአየር ኃይሏ ታግዛ አስጀምረዋለች። ቀደም ሲል የጋዛ ነዋሪዎች አካባቢውን ለቀው እንዲወጡ በተደጋጋሚ ጥሪ አድርጋ እንደነበር ይታወቃል። ይሁን እንጂ ጦርነቱ ተጀምሯል። ይህ ጦርነት መቋጫ ያገኝ ይሆን? ጊዜ የሚፈታው ይሆናል። እንግዲህ የኢየሱስ ክርስቶስ መምጣት ብቻ የሚያስቆመው ጦርነት ልክ ተዳፍኖ እንዳደረ እሳት ሲነጋ ሌላ ነገር መስማታችን የዘወትር የዓለማችን ወሬዎች ከሆኑ ሰነባብተዋል። እነዚህም ለእኛ የሚያስተላልፉት መልእክት አብዝታችሁ ንቁ፣ ቀኖቹ ደረሱ የሚሉ ናቸውና ልባችንን ዓለም አጥብቃ እንድትይዘው ሳንፈቅድላት የወንጌል አርበኝነታችንን እንቀጥል። ወገኖች እንንቃ፣ እናነቃቃም ምልከታችን ነው። ከአፍታ ቆይታ በኋላ ደግሞ እንገናኛለን።
በክርስቶስ ኢየሱስ ስም ሰላም እላችኋለሁ። እንኳን ለ2018 አዲሱ ዓመት ሁላችን አደረሰን። ለመካነ ኢየሱስ ምዕመናን፣ ለአብያተ ክርስቲያናት እንዲሁም ለክርስቲያኖች ሁሉ፣ ለኢትዮጵያ ሕዝብ በሙሉ፣ በአገርም በውጭም ላላችሁ ሁሉ እንኳን ለ2018 ዓመተ ምህረት በሰላም አደረሰን ማለት እፈልጋለሁ። ይህንን የእንኳን አደረሳችሁ መልእክት አያይዤ ሰሞኑን ዛሬ በተለይ የሰማሁት ቃል ልቤን በጣም ደስ አለው እና እሱን ቃል ላነብላችሁ እፈልጋለሁ። በመኃልየ መኃልይ ዘሰሎሞን ምዕራፍ 2 ላይ ቁጥር 10 ላይ የተጻፈ ቃል ነው። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። እነሆ ክረምቱ አለፈ፣ ዝናቡም አልፎ ሄደ፣ አበቦችም በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። የቁርዬም ቃል በምድራችን ተሰማ። በለሱ ጎመራ፣ ወይናችንም አበቡ፣ መዓዛቸውን ሰጡ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ። በዓለት ንቃቃትና በገደል መሸሸጊያ ያለሽ እርግብ ሆይ፣ ቃልሽ መልካም ፊትሽ ያማረ ነውና መልክሽን አሳይኝ፣ ድምፅሽንም አሰሚኝ ይላል። ይህን መጽሐፍ ንጉሥ ሰለሞን የጻፈው መክብብን ዕድሜው ሲገፋ፣ ሰለሞን የጥበብ መጽሐፍትን መካከለኛ ዕድሜው ላይ፣ ይሄ መኃልየ መኃልይ ዘሰሎሞን የሚለውን በወጣትነት በፍቅር ጊዜ የጻፈው ነው ይላሉ። እና ጥበብ የሞላው ሰለሞን በፈሊጣዊ ንግግር ከዘመን ዘመናት መሃል እግዚአብሔር ለሰው ልጆች ያለውን ቸርነት የገለጠበት ክፍል ነው እና በእርግብ ይመስለዋል ዘመኑን። ውበትሽ መልካም፣ ድምፅሽ ያማረ እርግብ፣ ግን ያለሽው በገደልና በአለት ንቃቃት ውስጥ ነው። ያቺ የምታምር ድምጿ፣ መልኳ የሚያምር፣ ድምጿ ለመሰማት ጉጉ የሆነች እርግብ ገደልና የተሰነጠቀ አለት ውስጥ ምን ታደርጋለች? አዎ፣ በክረምት ጊዜ ከሚመጣው ጎርፍ፣ ውሽንፍር፣ ከንፋስ ለመጠለል ነው የገባችው። ትክክል ነች። ግን ያልገባት ያ የመከራው ጊዜ በአንድ አለት ውስጥ የመቀመጫ ጊዜ እንዳለፈ፣ ዘመን እንደተቀየረ ግን አላወቀችም። እስከ ውበቷ እና እስከሚያምር ድምጿ ማንም ሳያያት በአለት ውስጥ ተቀርቅራለች ማለት ነው። ስለዚህ ንጉሥ ሰለሞን በጥበብ ቃል ምን ይላታል? ውጪ ውበትሽ ይታይ፣ ውጪ ድምፅሽ ይሰማ። ያለሽበት ቦታ አሁን ትክክል አይደለም። በፊት ትክክል ነበር፣ አሁን ትክክል አይደለም። ለምን? አበቦች ተገልጠዋል። ቁርዬ የምትባለዋ ወፍ እንኳ ድምጿን ማሰማት ጀምራለች። የንጋት ድምፅ ማሰማት ጀምራለች። መዓዛቸውን ሰጡ። ዝማሬ ነው፣ እልልታ ነው እና የመንጋት ምሳሌ በተፈጥሮ ውስጥ ተገልጧል። አንቺ ብቻ አሁን ጊዜ መጥቶልሻል፣ ቀን መጥቶልሻል። የምትደበቂበት ሰዓት አይደለም፣ የምትቆዝሚበት ሰዓት አይደለም። ውበትሽን እንየው፣ ተገለጪ ይላታል። በጣም በሚያምር ቃል ነው የተናገረው። ወዳጅ ነሽ፣ ውበት አለሽ፣ ግን ክረምቱ እንዳለፈ አታቂም። የዜማ ጊዜ እንደደረሰ አታቂም። በለሱ እንደጎመራ አታቂም። ወይኖች እኮ አብበዋል፣ መዓዛቸውን ሰጥተዋል። ውበቴ ሆይ ተነሽና ውጪ። ቃልሽ መልካም እኮ ነው፣ ፊትሽም ያማረ ነው። በመደበቅሽ አዲስ ክፍለ ዘመን፣ አዲስ ዘመን እንደመጣልሽ አለማወቅሽ ነው። እባክሽ ውበቱን እንየው፣ ውበትሽን እንየው፣ ድምፅሽን እንስማ፣ ውጪ እንጂ ይላታል ማለት ነው። መቼም ለኢትዮጵያ ድምጿ የሚሰማባት ውበቷ የሚታይበት ጊዜ እንደሆነ ሁሉ ተፈጥሮ ይነግረናል። የአባይ ግድብ ይነግረናል። በኢትዮጵያ ውስጥ እንደ ርችት በሰው ልብ ውስጥ ሁሉ ተስፋ ፈንጥቋል በእውነት። እና ለኢትዮጵያ የመልካም ጊዜ ዘመን፣ የመልካም ብስራት ጊዜ ነው እና የሚመጣው ዓመት ለኢትዮጵያን መልካም እንዲሆን ተስፋ አደርጋለሁ በእውነት። ይሄ በምድር ላይ ለኢትዮጵያ ያለፈው ያለቀስንበት፣ አለት ውስጥ እንዳለ፣ ገደል ውስጥ እንደተቀመጠ፣ የኢትዮጵያ ልጆች ውበት ያልታየበት፣ የኢትዮጵያ ልጆች ያማረ ቃል ያልተሰማበት ጊዜ ነበር እና በብዙ ዓለም ዘንድ ስለኛ ረሃብ፣ ችግር እና ድህነት ነው የሚያውቁት የሰሙትም። አሁን ግን ዘመን አለፈ እኮ ያ እና ፍጥረት ወደኛ አድልቷል። እግዚአብሔርም ልመናችን ሰምቷል። ብዙ ነገር ተከናውኖልናል። እንዳልተደረገልን መቁጠር የለብንም። በምስጋና እግዚአብሔር የሰጠን የጉብኝት ቀን ማጣጣም ያለብን ይመስለኛል። ይሄ ብቻ አይደለም በእውነት ሌላ ደግሞ እጅግ ደስ ሊለን የሚገባ የልጁ የኢየሱስ ክርስቶስ ምጽአትም ደርሷል። በእርግጥ መኖሪያችን በምድር አይደለም። ለጥቂት ጊዜ እንኖራለን። ጥቂትም የእፎታይ ዘመን መጥቶልናል። ግን ከዛ በሚበልጥ ክብር እግዚአብሔር በዘላለም መንግስት ሊወስደን የልጁ የክርስቶስ ምጽአትም በደጅ ደርሷል። ይሄ ለሚያምኑ ብስራት እኮ ነው፣ ለማያምኑ ነው ሐዘን። ስለዚህ ንስሐ እየገባን የሚመጣውን ሙሽራ ሊነጥቀን የደረሰውን የእግዚአብሔር ልጅ እንድንጠባበቅም በዚሁ አጋጣሚ መልእክት ላስተላለፍ እፈልጋለሁ እና በሰማይ የዘላለም ብጽዕና በምድርም ስኬት እንድናገኝ ነገሮች ሁሉ ተገጣጥመውልናል እና እግዚአብሔርን እያመሰገንን እንግዳና መጻተኛ ዘመናችን እየታገስን የተደረገልንንም ውለታ ሳንረሳ ምጽአቱን እንድንጠባበቅ በዚሁ አጋጣሚ መልእክት አስተላልፋለሁ። የተጣላን ታርቀን፣ ኢየሱስ የእግዚአብሔር ልጅ እንደሆነ ያላመንን አምነን፣ ምናልባት በብልጥግናችን የምንመካ በስልጣናችን የምንመካ ሳይሆን በእግዚአብሔር የምንመካ ሆነን በሰጠን ማንኛውም ነገር ሰው ልጆችን እንድናግዝ ንስሐ በመግባትም እንድንዘጋጅ አደራ ልል እፈልጋለሁ። ሁሉ ሰማይ ምድር ያልፋል፣ የማያልፍ መንግስት ይመጣል። ስለዚህ የሚያልፈውንም መንግስት ቢሆን እግዚአብሔር መልካም እያደረገልን ነው። ለጥቂት ጊዜም ቢሆን በዚህ ምድር ላይ እፎይ እንድንል ብዙ መልካም ነገር በኢትዮጵያ ውስጥ አለ። ስለዚህ ጠብ ቀርቶ ጦርነት ቀርቶ የወንድማማች ፍቅር እያበበ ነው። እርቅና ሰላም ለመሆን በሁሉ ልብ ውስጥ ጥማት አለ። እንግዲህ አእምሯችንን ወደ ፍቅር እንዲመልስልን ከዚህ የበለጠ የደስታና የብልጥግና ዘመን እንዲሆንልን ከሁሉም በላይ ኢየሱስ የእግዚአብሔር ልጅን ተዘጋጅተን እንድንጠብቀው እግዚአብሔር በጸጋው ይርዳን። አዲሱ ዓመት የመልካም የደስታና ኢየሱስን የመጠባበቅ ዓመት እንዲሆንልን እመኛለሁ። እግዚአብሔር ሕዝቤንና ሀገሬን ይባርክ።
ያዳመጥነው በቄስ ትዕግስቱ ሞገስ የተላለፈው መልእክት ነበረ። አሁን እንግዲህ ጊዜ መጥቶላት ነገር ግን እንዳልተገለጠችውና እንዳልወጣችው ክረምቱ አልፎ ይሁን እንጂ ያለ ቦታዋ ለተሸጎጠችው የክርስቶስ ሙሽሪት ጥሩ ማንቂያ ነው። ዘመኑን ላላወቀች በማይመጥናት ነገር ሌሊትና ቀኗ ለሚፈራረቅባት ወቅቱን ቃኝታ ጊዜውን የሚመጥን መልእክት ያውም የኢየሱስ ክርስቶስን መምጣት በደጅ ስለመድረሱ ማውጋት የሚገባት የእርሱን በጎነት ጮክ ብላ ለማውራት የምትጠበቅ የንጉሥ ካህናትም ነች የነገ ሰማያዊ ጋብቻ ፈጻሚዋ። እንደ እርግቢቱ ያማረችዋ በክርስቶስ ደም የቆነጀችዋ ከቤተ ክርስቲያን በላይ ማን ሊኖር? በእርግጥ ተነሽ እንጂ ትባል የእኛም ምልከታ ነው። እስኪ ደግሞ አሁን በአባቷ እቅፍ የምትገኝ እህታችን ዘማሪ ከነበረችው የኔ ሙሽራ በሚለው በሂሩት በቀለ ዝማሬ ቆይታ አድርገን እንገናኛለን።
የኔ ሙሽራ የናዝሬቱ ሊመጣ ነው፣ አይኑን በአይኔ ላይ ነው። የኔ ሙሽራ የናዝሬቱ ሊመጣ ነው፣ አይኑን በአይኔ ላይ ነው። ባለጠግነት ክብር የለበሰው በሰማይ በምድር የነገሰው መጣለው ብሎ ተስፋ የሰጠኝ በቅርብ ይመጣል ሊያሳርፈኝ፣ በቅጽበት ዓይን ለወጥና ባይኔ አየዋለሁ ያንን ገናና፣ ይገለጽና ያስደስተኛል፣ ከውጣ ውረድ ያሳርፈኛል። የኔ ሙሽራ የናዝሬቱ ሊመጣ ነው፣ አይኑን በአይኔ ላይ ነው። የኔ ሙሽራ የናዝሬቱ ሊመጣ ነው፣ አይኑን በአይኔ ላይ ነው። እስከ ፍጻሜው በእምነት ሄድና በዕጣ ክፍሌ ፊቱ ቆምና የኔ ነው ሙሽራ ባይኔ አየዋለሁ፣ ሽልማቴንም ያኔ ከእጁ ወስዳለሁ። አፍቅሮ ጠርቶኝ አፍቅሬዋለሁ፣ ተሐድሶውንም አድርገዋለሁ። በበጉ ደም ልብሴን አንጽቻለሁ፣ ከሳሽ የምፈር ጌታን አያለሁ። የኔ ሙሽራ የናዝሬቱ ሊመጣ ነው፣ አይኑን በአይኔ ላይ ነው። የኔ ሙሽራ የናዝሬቱ ሊመጣ ነው፣ አይኑን
አሜን። እኛም የሙሽራችንን ዓይኑን በዓይናችን የምናይበት አጓጊ ጊዜው ዓይናችን ስር ነው ወገኖቼ። ይሁን እንጂ እጅግ ብዙ የእጅ መንሻ ልናዘጋጅ ይገባናል። ይኸውም የፈሰሰውን የኢየሱስ ክርስቶስ ክቡር ደሙን የሚመጥን የሰው ነፍስ ገና ይጠበቃልና። የጌታ ኢየሱስ ክብር ሙሉ በሙሉ ብርሃን በሞላበት አገር ልንገባ፣ የሚሞተው የማይሞተውን፣ የሚበሰብሰውም የማይበሰብሰውን ለብሶ በፈጣኑ ንጥቀት በተባለው በረራ ከዚች ዓለም ልንለያይ ጥቂት ስለቀረን እርስ በርሳችን በዚህ ቃል ልንጽናና በእርግጥ ይገባናል። ክብር ሁሉ ለጌታችን ለኢየሱስ ክርስቶስ ከዘላለም እስከ ዘላለም ድረስ ይሁን፣ አሜን። ይህም ለእኛ ብቻ ሳይሆን ወደዚህ አስገራሚ የዘላለም ሕይወት ውስጥ ያልገባችሁ እድሉ እስከ ዛሬ ድረስ ክፍት ስለሆነ ይህንን የምስራች የግድ ነው እናበስርላችኋለን። ለዘላለም ከእግዚአብሔር ጋር ለመኖር መንገድም እውነትም ሕይወትም ኢየሱስ ክርስቶስ ብቻ ነው። በመስቀል ላይ በመሞት፣ በመቀበር፣ በመነሳትና በማረግ በሰማይም ቢሆን በምድር ማንም ፍጥረት ማከናወን የማይችለውን መስዋዕትነት የፈጸመልን አምላካችን አሁን በቅርቡ ደግሞ ለፍርድ ይመጣልና ቶሎ ብላችሁ በንስሐ ሕይወታችሁ እንድትሰጡ የከበረ ጥሪያችን ነው። አሜን። እንንቃ፣ እናነቃቃ። ክቡራት አድማጮችና ተመልካቾቻችን፣ በየቀኑ በዓለማችን ላይ ምን እየሆነ እንዳለ የሚያመላክቱንን የየዕለቱን መረጃዎች በዩቲዩባችን በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርቡ ወቅቱን የጠበቁ ወሳኝ ሀሳቦችና ውይይቶችን የሚያደርጉትና እንደዚሁም ደግሞ በፓስተር አለማየሁ የየዕለት ቁርስ ገበታ ተሰናድተዋል። ዘወትር ቅዳሜ ደግሞ በቀጥታ ስርጭታችን ገብታችሁ ትከታተሉ ዘንድ ለወገኖችም share እንድታደርጉላቸው ጥሪ እናደርግላችኋለን።
Something very weird is happening in the world right now. You felt it, right? Revival for Jesus Christ is breaking out in Germany, New Zealand, Italy, London, Korea, Brazil. It's happening all over the world right now. This just happened in Australia.
ለቀጣይነት ወደ አሰናዳነው መረጃችን ሻገር ስንል እንግዲህ ወገኖች የጌታ ኢየሱስ የመምጣቱ ዋዜማ ላይ በመድረሳችን ደስ ሊለን ይገባል። በሐዋርያት ሥራ ምዕራፍ 7 ከቁጥር 51 እስከ 60 እንደሚነግረን ጌታ ኢየሱስ ለደቀ መዛሙርቱ የወንጌሉን የምስራች በኢየሩሳሌም፣ በይሁዳ፣ በሰማርያ እስከ ምድር ዳርቻ ድረስ የምስራቹን አብስሩ ብሎ አረገ። ሳይውል ሳያድር ደግሞ ወደ ሰማይ አንጋጠው እያዩ ተመልሶ እንደሚመጣ መላእክቱ አበሰሩላቸው። ደቀ መዛሙርቱ በመንፈስ ቅዱስ ከተሞሉ በኋላ የወንጌል እንቅስቃሴ በማድረጋቸው ሳቢያ በክርስቶስ ሞትና ትንሣኤ ስልጣኑን የተነጠቀው ዲያብሎስ ስደት በማስጀመሩ እውነትን ለአይሁድ የተናገረው እስጢፋኖስ እንዲሁም ያዕቆብ ሰማዕት እስከ መሆን በመድረሳቸው ወንጌሉ ተቀጣጠለ። እዚያማ ማን ያቆመው? ቀፎው እንደተነካ ንብ በአራቱም ማዕዘናት እሳቱ ይነድ ጀመር። የእግዚአብሔር መንግሥት መስፋቱን ተያያዘው። እነሆ ዘንድሮም ጌታ ኢየሱስ ከመምጣቱ በፊት የመጨረሻው የትንቢት ፍጻሜን የሚያመላክተው ክስተት በዓለም አቀፍ ደረጃ ማለት ይቻላል የወንጌሉ እሳት ተያይዞ በመንደድ ላይ ይገኛል። በተለይም ደግሞ ሰሞኑን የወንጌል ሰማዕት ሆኗል ተብሎ የሚታመነው የቻርሊ ኪርክ ግድያን ተከትሎ ማንም ያላቆመው በአውስትራሊያ፣ በኒውዚላንድ እና በሌሎችም ሀገራት ከፍተኛ የሆነ የወንጌል እንቅስቃሴዎች በመቀጣጠል ላይ ይገኛሉ። ይህንንም ስንመለከት ቤተ ክርስቲያን በተቀዛቀዘችበት ወቅት እሳቱን የበለጠ አቀጣጣይ አንቀሳቃሽ ነፋስን በየዘመናቱ የሚያመጣው የጥበብ አምላክ የሰሞነኛውም ነፋስ ቅዱሳንን ከዳር እስከ ዳር የመቀስቀሱ ዋነኛ ምክንያቱም እላቂ ዘመን ላይ መሆኗን ተረድታ የመጨረሻ ኃይሏን ይዛ መውጣት ስለሚገባት ነው። ከዚህ ሌላ ወንጌልን በስልጣን የምትሰብክበት ዘመን ላይኖራትም ይችላልና የዚህ የክብር ወንጌል ታላቁ ማዕበል ውስጥ የሀገራችን ኢትዮጵያ ቤተ ክርስቲያንም ተቀላቅላ ትተማለች። አመኔታችን ከፍ ያለ ነው። እንግዲህ ለዕለቱ አሰናድተን የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችን ወገኖቹ የተከታተላችሁትን ይመስል ነበረ። ዜናውን በስርዓት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም አጠናክሮ የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎትን በማለትም ዩቲዩባችንን share፣ like እና subscribe በማድረግም አብረን አገልግሎታችንን እንቀጥል። እየጸለያችሁልን ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ አብዝቶ ይባርካችሁ። በደህና ሁኑ።